Hello፣ ጤና ይስጥልኝ።
አቤት። አብሮ ይስጥልን።
እንኳን ደስ አለሽ።
እንኳን አብሮ ደስ ያለን።
መገኘቱን ሰማን።
አዎ።
ምንድን ነው እስቲ የት የት ሄዶ ነበረ? የተገኘበትን መንገድ እስቲ ንገሩን።
ያው መገናኛ፣ ወደ መገናኛ ነው የሄድኩት ነው ያለኝ። ጎበዝ አሁን ስጠይቀው ራሱን ያስደወለልኝ።
ማን አገኘው? ራሱን ያስደወለው በማን ስልክ ተደወለ?
በእኔ ስልክ።
እሺ።
በእኔ ስልክ ተደውሎ መገናኛ በሰው ስልክ ለምኖ ማለት ነው። ትናንት ሲለምናቸው እምቢ አሉኝ። ስልክ አልያዝንም፣ ቻርጀር የለውም፣ ሳንቲም የለውም እያሉኝ እምቢ አሉኝ። ሰው ዛሬ እንዳጋጣሚ አንድ ሰው አገኘሁና ሞከረልኝ።
እሺ።
ብዙም ከዛ ሄደን እንትን አልነው ተቀበልነው። ያው መንገድ ዳር እንዳደረን የነበረን የያዛትን 200 ብርም ወሰዱበት።
ይዞ ነበረ በእጁ?
200 ብርና ፎጣ ነው ይዞ የወጣው።
እሺ።
ከቤት ሲወጣና እሱን ፎጣውን አልወሰዱበትም፣ 200 ብሩን ወስደውበታል።
የት አካባቢ አደረ?
መገናኛ ክፍለ ከተማ ፊት ለፊት አለ።
ደስ ይላል። እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
እንደዚህ መገኘቱም ቅድም እንዳልነው ነው፣ ጊዜ ይወስድ ይሆናል እንጂ ይገኛል ብለን ነበረ። መገኘቱ በጣም ደስ ይላል። በስልክ ሊያወራን ይችላል እንዲ አቤኔዘር?
ያው።
እሺ፣ እስቲ ምንድን ነው የሆነው ነገር አንተ ንገረን።
የሆነ ነገር እኔ ትምህርት ቤት ነበር incomplete አድርገውኝ።
በየትኛው የትምህርት አይነት ነው incomplete የተደረግከው?
እና ሁለት የተጨመረ አዳዲስ ትምህርት አለ በእነሱ።
እሺ።
Incomplete አድርገውኝ እናቴ ደግሞ እንደዚህ እንትን እያሳደገችኝ እንዴት ነው እሷን እንትን ምላት ብዬ ነው።
እናትህን በጣም ትወዳታለህ፣ ታስብላታለህ።
አዎ።
ሰው አስተማሪው ምንድን ነው ያለህ?
ከዚህ በኋላ እኔ ጋር አጠገብ እንዳትደርሱ፣ ሁላችሁም ትወድቃላችሁ፣ እኔ ጋር ምንም mark የላችሁም፣ maths ላይ ምንም mark የላችሁም ምናምን ማለት ነው።
እንደዛ ሲልህ ደነገጥክ አንተ።
አዎ።
እናትህ የምታዝንብህ መስሎህ ነው? እናትህ የምታሳዝን መስሎህ ነው?
አዎ።
ከዛ እሺ ምን አደረግክ? ደብዳቤ ጻፍክ?
አዎ። ጽፌላት።
ወዴት ሄድክ? ስትወጣ አሁን አስበህ ነው ወይስ ከጓደኞች ጋር ተማክረህ ነው?
ኧረ ብቻዬን ነበር።
ወዴት ወዴት ሄድክ? እስኪ እሱን ንገረን። ከዛ አዳረህ እንዴት ነበረ?
ወደ መገናኛ ሄጄ ነበር። ከዛ በኋላ እዛ አንድ ታክሲ ነገር ገዛሁኝና በላሁ። ከዛ በኋላ የሆነ ክፍለ ከተማ አካባቢ ልተኛ ስል አይቻልም ብለው ያስነሱኝና ከዛ በኋላ ወደ ታች የሚሸጡበት አለ፣ እዛ ጋር ሄጄ ልተኛ ስል ዱርዬዎች አግኝተው የያዝኩትን ብር ሰረቁ።
ማን የሰረቀህ እንደዚህ መንገድ ላይ?
አይ ኧረ እንጃ ፊታቸውን አላየሁትም።
እሺ።
ከዛ ሰረቁኝና እኔ ደግሞ በአንድ ፎጣ ይዤ ነበር የወጣሁት፣ እሱን ተጠቅልዬ ተኛሁ።
እንደዚህ መንገድ ዳር ተኛ?
አዎ።
ሲነጋ ታዲያ ምን አደረግ?
እንደነጋ ስልክ መፈለግ ነው የጀመርኩት።
ቀጥታ ወደ ቤት መመለስ አልቻልክም?
ቀጥታ በብር ስለነበረኝ ስልክ ፈለኩኝ። ሁሉም ባትሪ የለውም፣ ስልካችን ቻርጅ የለውም ምናምን እያሉ ከዛ አንድ ሰው ነው የተባበረ፣ በጣም ጥሩ ሰው ነው።
ሌሎቹ ምናልባት አየህ የምትሰርቃቸው ወይ ይዘህባቸው የምትሮጥ መስሏቸውም ሊሆን ይችላል። ዞሮ ዞሮ ግን የሚያስደውልህ ሰው አገኘህ።
አዎ።
እናትህን ስታገኛት ምን ተሰማህ? እንዴት ነበረ ስሜቱ?
በጣም ደስ ብሎኝ ነበረ። በዛው ልክም አፍሬ ነበር። እናቴን እንዴት ፊቷን ራሱ ማየት አልቻልኩም።
ደግሞ የእናትህ ነች የምታሳድግህ አይደለም ብቻውን?
አዎ።
ከአባትህ ጋር ትገናኛላችሁ?
አዎ እንገናኛለን።
አባቴንም ሰላም በይልኝ ብለህ ጽፈህ ነበር።
አዎ።
መልካም። ዋናው ነገር መገኘትህ ነው። ሁለተኛ እንደዚህ እንደማታደርግ ተስፋ እናደርጋለን። ምንም አይነት ችግር ቢከሰት እንግዲህ ከእናት ጋር ተማክሮ ነው ሁሉ ነገር የሚሆነው አይደለም። በትምህርት ህይወት ውስጥ ደግሞ እንደዚህ ማለፍ፣ መውደቅ፣ መነሳት፣ ዝቅተኛ ከፍተኛ ውጤት ማምጣት ያለ የተለመደ ነገር ነው። ያ እንዳይሆን ግን አንተ ተግተህ በርትተህ ማጥናት ነው የሚጠበቅብህ። ድቁናም እየተማርክ እንደሆነ ሰማን።
አዎ።
አዎ፣ አንተ እንደዚህ ደግሞ አሁን አምላኩንም ማገልገል የሚፈልግ ሰው ደግሞ በብዙ ትዕግስት በብዙ ብርታት ነው መቆየት ያለበት። ሁለተኛ እንደዚህ እንደማይከሰት ተስፋ እናደርጋለን። እናትህን ስላገኘህ ወደ ቤት ስለተመለስክ ደስ ብሎናል እና ይቅርታ ጠየካት እናትህን?
አይ ገና ሰው ብቻ ስለሆነ እንጠይቃት ነው።
አሁን እዚህም ላይ መጠየቅ ትችላለህ። ይህንን ለሚሰማም ለሚያይ ሰው እናትህን በዚህ በቀጥታ ይቅርታ እንድጠይቅ እድሉን እሰጥሃለሁ እኔ።
እናቴ በጣም እወድሻለሁ ብዬ ስለጠፋሁ በጣም ይቅርታ። እኔ አንቺን ማሳፈር ስላልፈለኩኝ በጣም እወድሻለሁ፣ ይቅርታ። አመሰግናለሁ።
መልካም፣ በጣም ነው የማመሰግነው። መልካም፣ አግኝተነዋል፣ አዋርተነዋል፣ በጣም ተጸጽቷል። አንቺንም እንኳን ደስ አለሽ። በዚህ አጋጣሚ ግን በማፈላለግ ሂደት ውስጥ ያገዟችሁን ሰዎች እንዲሁም ደግሞ ሌሎች ተማሪዎችና ለሌሎች ቤተሰቦች መልእክት እና ደግሞ ምስጋናም ካለሽ እድሉን እሰጣለሁ።
መላውን ከኔ ጋር ለተጨነቀው ሰው በሙሉ የኢትዮጵያ ሕዝብ በፌስቡክም በ social media ም በሁሉም ያለውን ይዘን እንደተጨነቁ መድኃኒዓለም ይድረስላቸው።
አሜን አሜን።
ልጃችንን ሁላችንም በጥንቃቄ መያዝ አለብን።
እውነት ነው፣ እውነት ነው። ክብረት ይስጥልን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።